ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ዳግማዊት አበበ ነኝ። አርዕስቶቹን በማስቀደም እጀምራለሁ። አዋኪ ድርጊቶችን የፈጸሙ ንግድ ቤቶች እርምጃ ተወሰደባቸው። በግብጽ ስዊዝ ካናል ላይ ከፍተኛ የእሳት ቃጠሎ ደረሰ። ሃንጋሪ በሩሲያ ላይ የሚጣለውን ማዕቀብ እቃወማለሁ አለች። የስራ ፈቶችን ጉዳይ የሚያጠና ኮሚቴ ተቋቋመ። በትምህርት ቤቶች አካባቢ አዋኪ ድርጊቶችን የሚፈጽሙ 1926 የንግድ ቤቶች አስተዳደራዊ እርምጃ ተወሰደባቸው። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ እንደገለጸው በተወሰደው አስተዳደራዊ እርምጃ ችግሩን ማስተካከል ተችሏል። በዚህም የነበሩ ስጋቶች እንዲቀንሱና ሰላማዊ የመማር ማስተማር ሂደቱ እንዲቀጥል መደረጉን ገልጸዋል። ትምህርት ቤቶች ከሚገኙበት 500 ራዲየስ አልፎ አዋኪ ቤቶች መክፈት እንደማይቻል መመሪያው ያስቀምጣል ያለው ቢሮ የመማር ማስተማር ሂደቱን ጤናማ ለማድረግ ከባለድርሻ አካላት ጋር እየተሰራ እንደሚገኝ ሪፖርተራችን አማን ረሺድ ዘግቧል። በግብጽ ስዊዝ ካናል ላይ ከፍተኛ የእሳት ቃጠሎ ደረሰ። እሳቱ በርካታ መርከቦችንና የሞተር ጀልባዎችን ማውደሙ እየተነገረ ሲሆን ነገር ግን በሰው ሕይወት ላይ የደረሰ ጉዳት እንደሌለ ተነግሯል። እሳቱ ወደ መርከቦች ቢዛመትም ለመቆጣጠር እርምጃ መወሰዱን የአገሪቱ ብዙሃን መገናኛዎች ዘግበዋል። እሳቱ የተነሳበትን ምክንያት ለማወቅ ምርመራ እየተካሄደ እንደሚገኝም ተጠቁሟል። ሃንጋሪ በሩሲያ ላይ የሚጣለውን ማዕቀብ መራዘም እንደምትቃወም አስታወቀች። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት የአውሮፓ ኮሚሽን በኃይል አቅርቦት ደህንነት ላይ የገባውን ቃል ማክበር አለበት። ህብረቱ በኃይል አቅርቦት ደህንነት ላይ የገባውን ቃል ማክበር ካልቻለ ሃንጋሪ በ6 ወራት ውስጥ በሩሲያ ላይ የሚጣለውን ማዕቀብ ማራዘምን ትቃወማለች ብለዋል። አሁን ወደ መዘክር ዜናችን ይዣችሁ አልፋለሁ። የስራ ፈቶችን ጉዳይ የሚያጠና ኮሚቴ ተቋቋመ። የስራ ፈቶችንና ትምህርቶቻቸውን እያቋረጡ የሚወጡትን ልጆች የወደፊት እድል የሚወስን ድርጅት በኢትዮጵያ ቅርንጫፍ መቋቋሙን የድርጅቱ መሪ ዶክተር ሊዮን ኤች ሱልቫን አስታወቁ። በአሜሪካ ፊላዴልፊያ የተቋቋመው ይህ ድርጅት የሚያካሂደው ከመንግስትና ከግል ድርጅቶች በሚገኝ የገንዘብና የቴክኒክ እርዳታ ነው። የድርጅቱም ዋና ዓላማ የሰው ልጅ ራሱን በራሱ የሚያስተዳድርበትንና ከጤናማው ህብረተሰብ የማይለይበትን መንገድ በመፈለግ የአእምሮና የተግባር እውቀት ሰጥቶ ስራ ለማስያዝ መሆኑን ተረጋግጧል። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የኮሚቴውን መቋቋም ደግፈው የተፈለገውን እርዳታ ሁሉ እንደሚሰጡ ተጠቅሷል ሲል አዲስ ዘመን ጋዜጣ ረቡዕ ግንቦት 25 1963 እትሙ አስነብቧል። የዕለቱ የዓለም እንዴት ዋለች ዜናችን እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።